እርግዝና የመፈጠር እድልን ለመጨመር ምን ምን ነገሮችን ማድረግ አለብን? እንግዲህ እርግዝና የመፈጠር እድልን ለመጨመር ከኛ ከሰዎች የሚጠበቅብንን ነገሮች ምን ምን ናቸው? ምን ምን ናቸው? ምን ምን ነገሮችን ማድረግ አለብን የሚሉትን እናያለን። እርግዝና የሚፈጠረው ከሴቷ ማህፀን የሚገኘው እንቁላል በግንኙነት ጊዜ የወንድ ዘር ህዋስ በሚገናኙበት ወቅት ጽንስ ይፈጠራል። ይህ እንዲሆን ግን የተለያዩ ሁኔታዎች አስተዋጽኦ ያደርጋሉ። ከዚህም መካከል የወር አበባ ዑደትን ማወቅ እንዲሁም በወንዱ በኩል ደግሞ በዘር ህዋስ ላይ የሚገኝ ማንኛውም ችግር ካለ ጽንስ የመፈጠር እድሉን ይወስናል። ከላይ እንደተጠቀሰው አንዲት ሴት እርግዝና እንዲፈጠር የምትፈልግ ከሆነ በመጀመሪያ የተስተካከለ የወር አበባ ዑደት ሊኖራት ይገባል። ይህም ማለት የወር አበባዋ ከ21 እስከ 35 ቀናት ውስጥ ሊመጣ ይገባል። ይህ ከሆነ በኋላ ሴቲቱ የወር አበባዋን ከጨረሰችበት ጊዜ አንስቶ ላሉት ተከታታይ 4-5 ቀናት አንድ አንድ ቀን እየዘለሉ ግንኙነት ቢደረግ እርግዝና የመፈጠር እድሉ 10% እና ከዚያ በታች ነው። ምክንያቱም ለቀጣይ የወር አበባ ዑደት የሚዘጋጅ እንቁላል ተመርቶ በማህፀን ቱቦ ቢለቀቅም ጽንስ የመፈጠር አቅም ላይ አይሆንም። አንዳንድ ጊዜ ግን ተደጋጋሚ የሆነ ግንኙነት በሚኖርበት ሰዓት ጽንስ ሊፈጠር ይችላል። ምናልባት እንቁላሉ የጎለበተ ከሆነ ማለት ነው። ይህ በእንዲህ እንዳለ ከአራት ወይም ከአምስተኛው ቀን ጀምሮ ደግሞ ላሉት ተከታታይ 12 ወይም 13 ቀናት ያሉት ጊዜያት አንዲት ሴት ጽንስ የመፍጠር አቅም ላይ የምትሆንበት ወቅት ነው። ስለሆነም አንድ አንድ እየዘለሉ የወንድ የዘር ፈሳሽ እንዳያንስ ተደጋጋሚ የሆነ ግንኙነት ካላት እርግዝና የመፈጠር እድሉ 90% እና ከዛ በላይ ነው። በተመሳሳይ መልኩ ልክ እንደመጀመሪያው እነዚህ ቀናቶች ካለፉ በኋላ ቀጣይ የወር አበባ እስኪመጣ ድረስ ያለው ጊዜ ግንኙነት ቢኖር 10% እና ከዛ በታች ነው። ምክንያቱም የተዘጋጀው እንቁላል እየበሰበሰ በወር አበባ ሊወገድ እየተዘጋጀ ስለሆነ ነው። እንግዲህ ከእናንተ በኩል ባለው ማለትም በግንኙነት ጊዜ በምን አይነት የሰዓት ግንኙነት ቢደረግ ወይም በየትኛው ጊዜ ግንኙነት ቢደረግ የሚለው በጣም ወሳኝ ስለሆነ ሴቲቱ የወር አበባዋን ከጨረሰችበት ጊዜ አንስቶ ላሉት ተከታታይ 4-5 ቀናት አንድ አንድ ቀን እየዘለሉ ግንኙነት ቢደረግ እርግዝና የመፈጠር እድሉ 10% እና ከዛ በታች ነው። ምክንያቱም ለቀጣይ ወር የወር አበባ ዑደት የሚዘጋጀው እንቁላል ተመርቶ በማህፀን ቱቦ ቢለቀቅም ጽንስ የመፍጠር እድሉ ደግሞ የመፈጠር እድሉ ወይም ደግሞ የመፈጠር አቅም ላይ ላይሆን ይችላል። ስለዚህ አንዳንድ ጊዜ በተደጋጋሚ የሆነ ግንኙነት በሚኖርበት ሰዓት ጽንስ የመፈጠር እድል ስለሚኖረው በእነዚህ ቀናቶች ውስጥ ማለትም የወር አበባ ከጨረሰች፣ የወር አበባ አይታ ከጨረሰች አንዲት ሴት ከ4 ከ5 ቀን በኋላ በተደጋጋሚ ጊዜ ግንኙነት ብታደርግ በጣም አሪፍ ነው። ወይም ደግሞ ከአራት ወይም ከአምስተኛው ቀን ጀምሮ ደግሞ ላሉት ተከታታይ 12 ወይም 13 ቀናት ላይ ያሉት ጊዜያት አንዲት ሴት ጽንስ የመፍጠር እድሏ ሰፊ የሚሆንበት ጊዜ ነው። የወር አበባ ካየች ከ12ኛው ጊዜ ማለት ነው፣ ከ12ኛው ቀን ጀምሮ ወይም ከአራተኛው ወይም ከአምስተኛው ቀን ጀምሮ ላሉት ተከታታይ 12 ወይም 13 ቀናት ላለው የእርግዝና የመፈጠር እድሉ ሰፊ ነው የሚሆነው። ስለሆነም አንድ ቀን እየዘለሉ የወንድ የዘር ፈሳሽ እንዳያንስ ተደጋጋሚ የሆነ ግንኙነት ካላት እርግዝና የመፈጠር እድሉ 90% እና ከዛ በላይ ነው። በተመሳሳይ መልኩ ልክ እንደመጀመሪያው እነዚህ ቀናቶች ካለፉ በኋላ ደግሞ ቀጣይ የወር አበባ እስኪመጣ ድረስ ያለው ግንኙነት ቢኖር 10% እና ከዛ በታች ነው። ምክንያቱም የተዘጋጀው እንቁላል እየበሰበሰ በ menstruation መልኩ ወይም ደግሞ በወር አበባ መልኩ ሊወገድ የሚችል ስለሆነ ማለት ነው። እንግዲህ ሌላኛው folic acid እርግዝና ከመፈጠሩ በፊት ጀምሮ ለተከታታይ 3 ወራት መውሰድ እርግዝና እንዲከሰት ያግዘናል። በመሀል እርግዝና ቢከሰትም 3 ወር እስኪሞላ መውሰድ በጣም አስፈላጊ ነው። አብዛኛውን ጊዜ ችላ የሚባለው እዚህ ላይ ይመስለኛል። ብዙ እናቶች ይሄንን ነገር ይረሱታል። ለማርገዝ በምትፈልጉበት ጊዜ ወይም ደግሞ ለማርገዝ ሙከራ ላይ ካላችሁ በእነዚህ ቀናቶች ግንኙነት ብታደርጉ more የተሻለ ነው። በየትኛው ጊዜ ነው ግንኙነት አድርጌ አልሳካ ያለኝ የሚለውንም ማወቅ ስለሚያስፈልግ ማለት ነው። ሌላኛው ደግሞ folic acid የሚባለውን ቫይታሚን ብትወስዱት በጣም አሪፍ ነው። እርግዝና እንዲከሰት more የሚያግዝ የመድኃኒት አይነት ነው። የትኛውም አይነት ፋርማሲ የሚገኝ ስለሆነ ገዝታችሁ ብትሞክሩት ለተከታታይ 3 ወራት፣ ከዛም በኋላ ከእርጉዝም ከሆናችሁ በኋላ፣ እርግዝናም ከተፈጠረ በኋላ እነዚህንና ሌሎች iron ኦችን ቫይታሚኖችን ብትወስጂ በጣም አሪፍ ነው ለጽንሱ። የተመጣጠነ ምግብ ለመመገብ መሞከር እና የሰውነት ክብደት መጠኗን ማስተካከል፣ እንዳያንስም እንዳይበዛም፣ በቃ ከቁመታችሁ ጋር body mass index የሚባለው ጋር የተስተካከለ ቢሆን በጣም አሪፍ ነው። ሌላኛው እንግዲህ ዶክተር ካላችሁ ወይም ደግሞ የምታማክሩት የጤና ባለሙያ ካለ ደግሞ ዶክተሮትን በማማከር ቅድመ እርግዝና ምርመራዎችን ማድረግ፣ ለእርግዝና ምቹ የሚሆኑ ነገሮችን ከዚህም በላይ ደግሞ ሊያወሯችሁ ስለሚችሉ፣ ስለዚህ ጥንዶች እርግዝና እንዲፈጠር የሚያስቡ ከሆነ ሌላ ምንም የጤና እክል ከሌለባቸው በቀር በዚህ የወር አበባ ዑደት መሰረት ግንኙነት ቢያደርጉ እርግዝና እንዲፈጠር ማድረግ ይችላሉ። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment ላይ ብትጽፉልን በአፋጣኝ እንመልሳለን። ሀሳቡን ከወደዱት፣ ፕሮግራሙ ቆንጆ ከሆነ like ብታደርጉልን ለእኛ በጣም ይጠቅመናል። እንደዚሁም ደግሞ subscribe ካላደረጋችሁ ደግሞ እንደዚህ አይነት ፕሮግራሞች ሰርተን በምንለቅበት ጊዜ ቅድሚያ እርስዎ ጋር እንዲደርስ subscribe እንድታደርጉልን በአክብሮት እንጋብዛለን። ቴሌግራምም ላይ ቴሌግራም ቻናልም አለን። እንደዚሁም ደግሞ private account ም አለን። እዛ ላይ የጤና ቃል HD ብላችሁ ብትጽፉልን ይደርሰናል። በዛም ላይ ማውራት እንችላለን። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ እናመሰግናለን። መልካም ጊዜ ይሁንላችሁ።